በኦሮሞ ብሔረሰብ አስተዳደር ዞን በዳዋ ጨፋ ወረዳ የሚኖሩ ወጣቶች በአካባቢያቸው አሸባሪው ኃይል ሰርጎ እንዳይገባ በንቃት እየጠበቁ መሆኑን አስታወቁም። በደጀንነትና በመንከባከብ ከሚያከናውኑት ተግባር በተጨማሪ በግንባር ለመዝመትም ፍላጎቱ እንዳላቸው ወጣቶቹ አስረድተዋል። ዘገባው የኢማም ኢብራሂም ነው።
አሸባሪውን የትህነግ ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ኢትዮጵያውያን በአንድነት በመነሳት ሁሉን አቀፍ ድጋፍ ከማድረግ እስከ ግንባር ድረስ በመዋደቅ መስዋዕትነትን እየከፈሉ ይገኛሉ። በኦሮሞ ብሔረሰብ አስተዳደር የደዋ ጨፋ ወረዳ ነዋሪዎችም ለህልውና ዘመቻው ድጋፍ ከማድረግ ባሻገር በመደራጀት አካባቢያቸውን ከሰርጎ ገብ ለመጠበቅ ቀን ከሌት እየሰሩ መሆኑን ተናግረዋል።
ሀገራዊ በሚባል ደረጃ በርካታ ሰዎች ያው ይሄንን ሀገራዊ ጥሪ ተቀብለው ወደ ግንባር እየዘመቱ ነው። የኛም ወንድሞች እዚሁ ከአካባቢያችን ይሄዳሉ። እኛም ደግሞ እንግዲህ በአቅማችን እዚህ በቀበሌያችን ተደራጅተን የፍተሻውን ስራ አጠናክረን ጀምረናል።
ወጣቱን በዚህ ጉዳይ ላይ ምንም ችግር የለበትም። Ready ነው። ሁሉም አስታጥቁኝ የሚለው ለመግባት ነው። ሁሉም ስሜት ያለው ተነሳሽነት ያለው በፍተሻ ደረጃም 24 ሰዓት ነው የሚሰራው። በዚህ ጋር ምንም ችግር የለም። እንግዲህ ወጣቱ ሙሉ ልብ ነው ያለው፣ ምን ፍርሃትም የለውም። ከቤት ሲወጣም ራሱ እንደዚህ ይሄ አሁን የምታየው ወጣት አሁን ድንገት አሁን የመጣ ነው። አሁን ብንሄድ አሁን ዘመቻ የሚሄድ ወጣት እናገኛለን። እኛ ግን እነሱ ሳይሆን እኛ መዝመት ያለብን የሚለውን ይዘን ተነስተን በዚህ ጉዳይ ላይ እንደ ዞንም እንደ ወረዳም እንደ ቀበሌም ጭምር ጥሩ እንቅስቃሴ ነው ያለው። አሁን ቢሆን ለቀጣዩም እርምጃ ዝግጁ ነን። እኛ በእኛ በኩል ምንም የምንፈራበትና ወደ ኋላ የምንልበት ነገር የለም።
ይህ ቡድን በበርካታ ሁኔታዎች ከስራው ይልቅ ፕሮፓጋንዳው ነው የሚያመዝነው እና ወጣቱ ደግሞ ይህንን ፕሮፓጋንዳ እራሱን አውቆ ቢያንስ ያንን ፕሮፓጋንዳ ለቤተሰቦቹ በቃ በቅርቡ ላሉ ሰዎች ውሸት መሆኑን ከወሬ የዘለለ ነገር አለመኖሩን ማሳየት አለበት ብዬ አስባለሁኝ። ወጣቱ
የአማራ ሕዝብ ጋር ጥላቻ የለኝም ይላል። የአማራ ሕዝብ ጋር ጥላቻ አለው። ለምን እንዲያልኩ የአማራ ገበሬን አሁን በቅርቡ ሰራዊቶቹ ሰውየው በሬው እየታረሰ ያለ በሬ አስፈትተው እዛው አርደው የበሉበት ሁኔታ አለ። ዱቄት በጣም ዝቃጭ የመጨረሻ ዝቃጭ መሆናቸው ዱቄትና ሊጥ እየሰረቁ መሄድ፣ እንደገና ደግሞ እድሜያቸው ለአቅመ አዳም ያልደረሱ ሴቶችን አስገድዶ በመድፈር የሚታወቅ ነው። አንድ ዙር ሚሊሻ ሄደዋል። ሁለተኛ ዙር አሁን ሚሊሻ እየሄደ ነው። ሶስተኛ ዙርም የሚያስፈልግ ከሆነ እኛ ወጣቶቹ ለመሄድ ግዴታችን ነው። ምክንያቱም ሀገር ከሌለ አንተ እዚህ በሰላም መስራት አትችልም፣ በሰላም መኖር አትችልም፣ በሰላም እንትን ማለት አትችልም።
የደዋ ጨፋ ወረዳ ዋና አስተዳዳሪ አቶ ከድር አሊ ጦርነቱ ህዝባዊ መሆኑን በመግለጽ የትህነግ አሸባሪ ቡድንና ተላላኪውን ሸኔን ለመደምሰስ በሚደረገው የህልውና ዘመቻ የወረዳ አስተዳደሩ የበኩሉን እንደሚወጣ ገልጸዋል።
እንደሚታወቀው ጁንታው አሁን ላይ በሀገራችን አሸባሪ ሆኖ ነው የታየ ያለው። ይህን አሸባሪ ቡድንና ተላላኪውን የሸኔ ቡድን ከምድረገጽ ለማጥፋት እና ደግሞ ትግሉን ህዝባዊ ለማድረግ ከወጣት ጀምሮ እስከ አዛውንት መላው ህዝቡን በማነቃነቅ ይህን አሸባሪ ቡድን ከወረዳችን፣ ከዞናችን ብሎም ከአካባቢው ለማጥፋት ከፍተኛ ጥረት የተደረገ ነው ያለው። እንግዲህ ትግሉ አሁን ህዝባዊ ነው ሆኗል። ሁሉም ሰው በጠላትነታቸው ተስማምቶበታል። ወጣቱ አካባቢ በመጠበቅ ላይ ነው ያለው። ሚኒሻ ኃይሉ የታጠቀው ኃይሉ አካባቢ እየጠበቀ ነው ያለው። እንደውም የመንግስት ሰራተኛው በደሞዙ፣ ህዝቡ ደግሞ በጉልበቱና ግንባር ድረስ በመገኘት ለመታገልና እስከ መጨረሻው ከምድረ ገጽ ለማጥፋት ከፍተኛ ጥረት እያደረገ ነው ያለው።
ወረዳው ግንባር የሄዱ የሚሊሻ አባላት ቤተሰቦችን ማሳ አረም በማረም ድጋፍ እያደረገ መሆኑንም ከወረዳ ያገኘነው መረጃ ያመላክታል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኢማም ኢብራሂም፣ ዳዋ ጨፋ ወለዲ።